እመኒ ሐይወነ ወእመኒ ሞትነ ለእግዚአብሔር ነን። ከዚህ ከትምህርቱ በፊት የኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን በመካከላችን ተገኝተዋል። እሳቸው አጭር ንግግር ያደርጉና ወደ ማጠቃለያው እንሄዳለን።
የዚህ አንጋፋ አርቲስት ህልፈተ ሕይወት ሲሰማ ሁሉንም እጅግ በጣም አሳዝኗል። ብዙ ታሪክ የሰሩ፣ ብዙ legacy ያላቸው፣ ብዙ ያስተማሩ ናቸው። የነገ ትውልድ ከእሳቸው የሚማረው ብዙ አለ እና ሁላችንም በጣም አዝነናል። በዚህ ለማይቀረው ሁኔታ የተጎዳች ቤተሰቦች፣ አጠቃላይ አድናቂዎቻቸው፣ የ legacy ተከታዮቻቸው ሁሉ መጽናናትን እመኛለሁ። እኛም በጣም አዝነናል። አመሰግናለሁ።
እኛ ብንሞትም የእግዚአብሔር ነን፣ ብንኖርም የእግዚአብሔር ነን፣ ሞትንም እኛ የእግዚአብሔር ነን። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው በ14ኛው ምዕራፍ ቁጥር 8 የሚገኝ ኃይለ ቃል ነው። የተከበራችሁ ሐዘንተኞች፣ የሐዘኑ ቤተሰቦች፣ ሰው ሆኖ ወደዚህ ዓለም ሲመጣ መሞቱ ይታወቃል። ነገር ግን በእግዚአብሔር ዘንድ የሚኖር ነው። ስለዚህ ሁለት አለቃዬም መጥተዋል። እንግዲህ ወደ እሳቸው ላስተላልፍ፣ በእኔ በሚነገር ወደ እሳቸው መልሳለሁ። ሁለት አይነት ሞት አለ በዚህ ዓለም። እንደ አባባ ተስፋዬ ሲሰሩ ሲጥሩ ለሀገር ለወገን ታሪክ ሲሰሩ ኑረው የሚደረግ ሞት እረፍት ይባላል። ሁለተኛው ሞት ደግሞ ስቃይ ያለበት ሞት፣ ዳግም የማያንሰራራ ሞት ነው። አባባ ተስፋዬ ይህን የምናገረው የካቴድራሉ ዋና አስተዳዳሪ እስከሚመለሱ ነው። አባባ ተስፋዬ በኖሩበት ዘመን ሁሉ ከመቃብር በላይ የሚኖር ለዘላለሙ የማይሞት ስራ ሲሰሩ ቆይተው በስጋቸው አርፈዋል። በነፍሳቸው ግን ስጋ ወደሙ ተቀብለው በቤተ ክርስቲያን በሃይማኖታቸው ኖረው ያለፉ ስለሆነ ዘላለማዊ ናቸው። ወደ ክቡር ሊቀ ስልጣናት ይሄድና እሳቸው ይጨርሱልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኪዳነ ማርያምን ነፍስ በአጸደ ገነት መንግሥተ ሰማያት እንዲያሳርፍልን አምላካችን እግዚአብሔር እንለምነዋለን። አቤቱ የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ሆይ የአገልጋይህን የኪዳነ ማርያምን ነፍስ በመንግሥት ተቀበልልን። በስምህ አምነው ተማጽነው በስምህ የእግዚአብሔር ልጅነት አግኝተው ወደ አንተ መጥተዋልና በመንግስት ተቀበልልን። እዚህ የተገኘነውንም ቤተሰቦቻቸው፣ ወገኖቻቸው፣ ቤተሰቦቻቸው ሁሉ በቸርነትህ በመንግስትህ በይቅርታ ጠብቅልን፣ ባርክልን፣ ቀድስልን። በእድሜ በጤና በሕይወት ይጠብቅልን አምላካችን እግዚአብሔር እንለምነዋለን። ቀሪ ዘመናችንን ይባርክልን፣ ይቀድስልን። በእድሜ በጤና በሕይወት ይጠብቀን። ያዘኑትንም በቸርነቱ ያጽናናልን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የእግዚአብሔር አገልጋይ የሆነ ሰው፣ ክቡር የሆነ ሰው ሞቱ በእግዚአብሔር ፊት የከበረ ነው። ወቀሳ ከሰሳ የሌለበት፣ ጥያቄ የሌለበት፣ በቅዱስ ሥጋው የተወሰነ ሰው፣ የንስሐ ዕድሜ፣ የቅዱስ ሥጋው ክቡር ደሙ የመቀበል ዘመን በዘመኑ የተጠቀመ ሰው፣ በዘመኑና በጊዜው የተጠቀመ ሰው አሟሟቱ በእግዚአብሔር ዘንድ ክቡር ነው ነው የሚለው። መቼም አብዛኛዎቻችን ሞት የሚረሳን መስሎን፣ ችላ የሚለን መስሎን እኛም ራሳችንን ችላ እንላለን፣ እንዘናጋለን።
ነገር ግን ስራውን አይተውም። የተፈጥሮ ሕግ ነውና፣ የመተካካት የተፈጥሮ ሕግ ነውና፣ በእግዚአብሔር ዘንድ የተወሰነ የተገደበ ነውና፣ በእድሜ በዘመን የተገደበ ነውና እኛ ችላ ልንለው አይገባም። ለአፍታም ቢሆን ችላ ማለት የለብንም። እሱ ችላ የሚለን ስላልሆነ ማለት ነው። ይህንንስ ልለፈው ብሎ የሚያልፈን ነገር ስላልሆነ በእርግጥ አባቶቻችን ስንመለከት በመልካም ምግባራቸው እድሜ እንደተጨመረላቸው በእግዚአብሔር ቸርነትና ፈቃድ በራሳቸውም ትንሽዬ የሃይማኖት ጽናት የመልካም ስራና መልካም ምግባር እድሜ እንደተጨመረላቸው እንመለከታለን። ከቀደመው ታሪክ አባቶቻችን ስንመለከት እድሜ የተጨመረላቸው አባቶች አሉ። መልካም የሚሰራ ሰው እድሜ ይጨመርለታል፣ ጉርሻ ይሰጠዋል። እግዚአብሔርን የሚያስደስት ሰው፣ እግዚአብሔርን በአግባቡ የሚያገለግል ሰው፣ ፈሪሃ እግዚአብሔር ያለው ሰው፣ ሰውን የሚያከብር ሰው፣ ፍቅረ እግዚአብሔርና ፍቅረ ቢጽ ያለው ሰው እድሜ ይጨመርለታል። አባታችን የእድሜ ባለጸጋ ሆኖ ነው። መላ ዘመናችን ስናያቸው በቴሌቪዥን በሚዲያ መስኮት ላይ ሽማግሌ ሆነን ነው የምናውቃቸው። የእሳቸውን ያክል እድሜ እኛ ካገኘን ቀላል አይደለም። በወጣትነት፣ በማዕከላዊ እድሜ፣ በመካከለኛ እድሜ ያለን ሰዎች የእሳቸውን ያክል እድሜ ካገኘን የእድሜ ባለጸጋ ነው የምንባለው። እሳቸውም የእድሜ ባለጸጋ ሆነው ጊዜው ተጠቅመውበት ለቅዱስ ሥጋው ለክቡር ደሙ በቅተው ሥጋው ደሙ ተቀብለው ወደ እግዚአብሔር ሄደዋል። ሁላችንም ስንጠራና ስንሄድ የእድሜ ገደባችን ሲገደብ ጥሪ ሲደርሰን በእግዚአብሔር ውሳኔ ድሮም የተፈጠርነው በእግዚአብሔር ነው፣ የተገኘነው ከእግዚአብሔር ነው፣ የምንሄደውም የምንኖረውም ለእግዚአብሔር ነው፣ የምንሄደውም ወደ እግዚአብሔር ነው። ቅድም መግቢያቸው ላይ ብንኖርም ብንሞትም የእግዚአብሔር ነን፣ እግዚአብሔርም የኛ ነው። ከእግዚአብሔር ያልተገኘ ሰው የለም። እንኳን አይደለም ሰው ታላቁ ፍጡር ክቡር ሰው እግዚአብሔር ወርዶ ደካማ ባህሪው ደካማ ስጋው የለበሰለት ያዳነው የሞተለት ቀርቶ ማንኛውም ፍጡር በእግዚአብሔር ዘንድ ይታወቃል። እግዚአብሔር የማያውቀው ፍጥረት የለም። ኩነኔ ባይኖርበትም ጥያቄ ባይኖርበትም ጽድቅና መልካም ምግባር ሰርተሃል ተብሎ የሚጠየቅ የሚፈረድበት ባይሆንም የሚጸድቅና የሚኮነን ባይሆንም እግዚአብሔር የማያውቀው ፍጡር ግን የለም። ሁሉም ሰው እግዚአብሔር ያውቀዋል። ምግባራችን ያውቀዋል። ማንነታችን ያውቀናል። የእግዚአብሔር ነንና ስንኖርም የእግዚአብሔር ስራ መስራት ከእግዚአብሔር ጋር መኖር መልካም ነው። ሐዋርያው ቅዱስ ጳውሎስም ሃይማኖቴን ጠብቄአለሁ፣ ሩጫዬን ጨርሻለሁ፣ ወደ እግዚአብሔር መሄድ ይናፍቀኛል፣ የጽድቅ አክሊል ይጠብቀኛል። እግዚአብሔር የገለጸለትንና ያሳየውን የተናገረው ደሙን ተቀብለን ሁላችንም እንግዲህ ቅዱስ ሥጋውን ክቡር ደሙን ያልተቀበለ ሰው ያው የእግዚአብሔር አይደለም ነው የምትለው ቤተክርስቲያን። ይሄ ነው አስተምረዋል። ሥጋዬን ያልበላ ደሜን ያልጠጣ የሚል ጥያቄ ያለበትና ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። ይሄ ነው መሰረታዊ አስተምሯችን። የእግዚአብሔር ዓላማ፣ የእግዚአብሔር ፍላጎት፣ የእግዚአብሔር ፕሮግራም ይሄና ይሄ ብቻ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። የዘላለም ሕይወት ማግኘት የሚጠላ ሰው የለም። ይሄ የሚያንገራግረውን ወደኋላ የሚጎትተውን የሚያሰንፈውን የሚያደክመውን ትተን ለንስሐ መዘጋጀት ዛሬውንም መወሰን ማለት ነው። ዛሬውንም ምክንያት መስጠት ምንም አያስፈልግም። ወጣት ነኝ፣ ገና ነኝ፣ እንደዚህ ይቀረኛል፣ ይህ የኛ ኮተት ነኝ፣ የኛ ቢሮክራሲ ነው፣ የኛ process ነኝ። ለእግዚአብሔር process መስጠት አያስፈልግም። ጊዜ መስጠት መንግስተ ሰማያት ለመውረስ ጊዜ መስጠት አያስፈልግም።
እድሜያችን መቼ አወቅነውና ነው? መቼ እንደሚጠራን የት እናውቀዋለን? ስለዚህ ዛሬ መወሰን በነገው ቀን ቅዱስ ሥጋውን እድሜ ገደብ የለም። ቅዱስ ሥጋውን ክቡር ደሙን ለመቀበል እድሜ ገደብ የለም። ራሳችን ያወጣነው እድሜ ገደብ ነው። ራሳችን የምንሰጠው ጊዜ፣ ራሳችን የምንተምነው የትመና ጊዜ እንጂ እግዚአብሔር በዚህ እድሜ ስጋዬን ብላ በዚህ እድሜ አትብላ የሚል ውሳኔ የለም። በአረፍተ ነገር የተዘጋ በውሳኔ የተዘጋ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። ይህ ነውና የተወደዳችሁና የተከበራችሁ አባታችን በእድሜያቸው በዘመናቸው ጊዜውን ተጠቅመውበት ቅዱስ ሥጋውን ክቡር ደሙን ተቀብለው ንስሐ ገብተው ለነፍሳቸው የነፍሳቸው ስራ ሰርተው ወደ እግዚአብሔር ሄደዋል። እኔና እናንተም ተከታዮች ነን። የምንከተለው እኛ ነን እንጂ እሳቸው ወደ እኛ አይመጡም። እኛ ግን ወደ እሳቸው እንሄዳለን። በአባቴ ብዙ መኖሪያ አለ። በእግዚአብሔር ቤት ብዙ መኖሪያ አለ። ከዚህ በፊት የነበሩ በሙሉ የሄዱት እግዚአብሔር መኖሪያ የሚቸግረው አምላክ አይደለም። ፍጥረቱ ሁሉ የሚያኖርበት መኖሪያ አለው። በስፍር በቁጥር የማይታወቅ ፍጥረቱ በሙሉ የሚያኖርበት፣ የሚመግብበት፣ የሚያስቀምጥበት ቦታ አለው። የእግዚአብሔር ሀገር ብዙ ነው። የእግዚአብሔር መኖሪያ ብዙ ነው። ስለዚህ ለዘላለም እረፍት አግኝተን እንድንኖር፣ በደስታ እንድንኖር፣ ከእግዚአብሔር ጋር እንድንኖር ለእግዚአብሔር መኖር ያስፈልጋል። ንስሐ መግባት ያስፈልጋል። ቅዱስ ሥጋውን ክቡር ደሙን መቀበል ያስፈልጋል። አሟሟታችንም በእግዚአብሔር ፊት የከበረ እንዲሆን፣ የተወደደ እንዲሆን፣ ተቀባይነት እንዲኖረን የአባቴ ብሩካን በቀኝ የተቀመጡ፣ ይሄ የእግዚአብሔር ቃል ነው። የወንጌሉ ቃል ነው። የአምላክ ቃል ነው። በአባቴ ቤት ብዙ መኖሪያ አለ፣ በቀኝ የተቀመጡ የሚያስደስት ከገቡ መውጣት የሌለበት፣ ጭንቀት የሌለበት፣ ሐሳብ የሌለበት፣ ምን ያገኘኝ ይሆን እንዴት ሆን ይሆን ብሎ ማሰብ የሌለበት። ብዙዎቻችን የምንጨነቀው ለስጋችን ነው። ነፍሳችንስ እንዴት ትሆን ይሆን? የት ትገባ ይሆን? እግዚአብሔር በመንግስቱ እንዲቀበላት ስለ ነፍሳችንን መጨነቅ ማሰብ መቻል አለብን። እንዲያውም ለዘላለም ለሺህ ዘመን የምትኖረው ነፍሳችን ስለሆነች ማለት ነው። ስለዚህ አምላካችን እግዚአብሔር ሁላችንም በቸርነቱ በይቅርታው የእሱ አገልጋዮች እንድንሆን፣ የመንግስቱ ወራሾች እንድንሆን፣ ለንስሐ እንድንበቃ ቅዱስ ሥጋውን ክቡር ደሙን እንድንቀበል ቅዱስ ፈቃድ ይሁንልን። እኛ እንወስን፣ የእግዚአብሔር ፈቃድ ነው። እኛ እንቁረጥ፣ እንዘጋጅ፣ የእግዚአብሔር ፕሮግራምና የእግዚአብሔር ሐሳብ ነው። እግዚአብሔር ያግዘናል፣ እግዚአብሔር ይደግፈናል፣ እግዚአብሔር ይጠብቀናል፣ እግዚአብሔር ይባርከናል፣ እግዚአብሔር ጊዜውን አመቻችቶ ይሰጠናል። ሁሉም ማድረግ የሚችል አምላክ ነውና ሁሉንም ማድረግ የሚችል አምላካችን እግዚአብሔር አሁንም ይጠብቀን፣ ይባርከን። በድጋሚ የኪዳነ ማርያምን ነፍስ ይማርልን። ቤተሰቦቻቸውንም ወገን ዘመዶቻቸውንም እዚህ የተሰበሰባችሁ ኢትዮጵያውያንም በአጠቃላይ እግዚአብሔር አምላክ ይጠብቅልን። ውላችሁ እንድትገቡ እግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። ከድንገተኛ አደጋ እግዚአብሔር ይጠብቀን። ንስሐ ገብተን ቅዱስ ሥጋውን ተቀብለን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። የሥላሴ ቸርነት አይለየን። ሀገራችን ኢትዮጵያ ሰላም ያድርግልን። የጎደለብንን በቸርነቱ እንድንሞላ አምላካችን እግዚአብሔር ይርዳን። ወርሃ ክረምቱን ይባርክልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ባይ ለአባቶቻችን ለቅዱሳን ለሐዋርያት ስልጣነ ክህነትን የሰጣቸው አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህም ከሌላም ስፍራ የተሰበሰባችሁ የእግዚአብሔር ልጆች ምእመናን፣ ወንዶችም ሴቶችም ሕፃናቶችም አረጋውያንም ሁላችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ብሩካን ቅዱሳን ኅሩያን ሁኑ።
እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈውም ይቅር ይበለን በሚመጣውም ይጠብቀን። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ቸርነት የመንፈስ ቅዱስንም አንድነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን የሐዋርያት የጻድቃን የሰማዕታት የኃይላን መላእክት በረከትና ጸሎት ረድኤት ምልጃ በሁላችን ላይ ይደርብን። እግዚአብሔር ይፍታ። ነፍስ ይማርልን።